ዒልም ላይ አንድ ሰው ሰባት እንዳያረግ ከሚያደርጉት ነገሮች አንዱ ምንድን ነው? ዒልሙን ከተማረ በኋላ ከዛ በኋላ የሚውላቸው ሰዎች ማን ጋር ነው? ዒልም ማታ ተማረ፣ ጠዋት ደግሞ ሲሄድ ከወንበዴዎች ጋር ነው የሚውለው። ዒልሙ ውጤት አያመጣም፣ ባይገርም ማለት ነው። ግልጽ ነው አይደለም? ከሱ መሰል ሰዎች ጋር መዋል አለበት። ዒልም የሚወዱ ሰዎች፣ መንገዱ ላይ የሚያወራው ስለ ዒልም መሆን አለበት። የሚነጋገረው ስለ ዒልም መሆን አለበት። የሆነ ደርስ ተማረ፣ ዓቂዳ ተማረ፣ አብሮ ሲሄድ መንገድ ላይ ከሱ አምሳያዎች ጋር ሁሌ ዑለማዎችን ሊያገኝ ይቻል። ቢቻል ከዑለማዎች ጋር መጎዳኘትና ብዙ ሰዓት ማሳለፍ ብዙ ነገር ትማራለህ አይደል? አደባቸውን፣ ስርዓታቸውን ሁሉ ትማራለህ። ወራዓቸውን ሁሉ ትማራለህ። ጥንቃቄያቸውን ሁሉ ትማራለህ። ጠይብ፣ ከዛ ውጪ ደግሞ ለዒልም የቀረቡ የሆኑ ሰዎች፣ ከአንተ ጋር ጓደኛ የሚሆኑ ሰዎች ላይ አብረህ ከነሱ ጋር መጎዳኘትና መሆን አለብህ። አለበለዛ ማታ ማታ ትማራለህ፣ ጥናቱም የለም አብዛኛው። አሁን በአሁን ሰዓት ደግሞ እንደውም የሆነ ደርስ ሲጀመር ምንድን ነው፣ እዛው አካባቢ የተወሰነ ሰው ኪታቦችን ይገዛል። ቁም ሳጥን ውስጥ ነው የሚቀመጠው። አታ ኪታብ የለው፣ የሚቀራበት ኪታብ የለው፣ ቁጭ ብሎ የሚያጠናበት ነገር የለም። ግልጽ ነው አይደለም? ማጥናት የለም። ልክ ሲወጣ ይረሳዋል። ነገ ኡስታዝ ትላንት የተናገረው ምንድን ነው ኡስታዙ አያውቀውም። ያው የትላንቱን ያስተማረውን ቢጠይቅ የሚመልስ እጅግ አናሳ ሰው ነው የሚሆነው፣ የሚያጠኑ ሰዎች ነው። ስለዚህ ዒልሙ እያንዳንዱ ግንኙነቱ ከዒልም ጋር ያለው ቁርኝት ከደርስ በኋላ መቀጠል አለበት ማለት ትክክለኛ ዒልሙን ለማስበት ለማጽናት። አሁን ደግሞ ቴክኖሎጂ ማለት ኡስታዙ ከተናገረው እንደውም ከመምጣቱ በፊት ማጥናት አለበት። ምንድን ነው ዛሬ የሚሰጠው ደርስ ምንድን ነው? ቀድሞ ያጠናል። የሆነ ያክል ይገባዋል፣ የሆነ ያክል ይይዛል። ከዛ ኡስታዙ ሲያስተምር ደግሞ ሌላ ፋይዳ ያገኛል። ኡስታዙ ደግሞ ተዘጋጅቶ የመጣበትን ይቀስማል። ያልገባው ነገር ካለ ይጠይቃል። ዒልሙ በዚህ አይነት ሁኔታ ከሱ ጋር መጎዳኘትና መቆራኘት አለበት ማለት ነው። ምን እስኪሆን ድረስ ከሱ ጋር ተቆራኝቶ ሲያበቃ በቃ ጠቢዓው እስኪሆን ድረስ ማለት በቃ ተፈጥሮ ሲናገር በዒልም ነው። የሆነ ነገር ሰዎች የሆነ ነገር ሲሉት ወደ ዒልም ነው የሚመልሰው። ይሄ ምንድን ነው? ለዒልም በጣም ትኩረት ከመስጠትና ከሌላ ከሚያርቁት ነገሮች ሁሉ መራቅ አለበት ማለት ነው።